ሰላም ውድ የዩቱብ ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ። ይህ ቻናል በቴሌግራም ሰፊ ተቀባይነትን ያገኘው የቲክቫ ቻናል ነው። ይህን ቻናል like፣ share፣ subscribe በማድረግ እንዲደግፉ እየጠየቅን ወደ ዜናዎቻችን እናልፋለን። በመጀመሪያም ምሉ ፋውንዴሽን የኦቲዝም ቀንን ትናንት ከተለያዩ አጋር ድርጅቶች ጋር በመተባበር አከበረ። የትላንቱ መርሃ ግብር ተለየው እንጂ አላነስኩም በሚል መሪ ቃል ነውም የተከበረው ብለዋል። በ2013 ዓ.ም የተመሰረተው የበጎ አድራጎት ማህበሩ በኦቲዝምና ሌሎች ልዩ ፍላጎቶች የሚያስፈልጋቸው ልጆች ታዳጊዎችን ወላጆቻቸውን ያማከለ የልዕቀት ማዕከል ሲሆን በውስጡም የቤተ መጻሕፍት፣ የክህሎት ማስጨበጫ፣ የልዩ ፍላጎት ልጆች ወላጆች ውይይት የሚያደርጉበትና ሌሎች ማህበረሰብ ተኮር ስራዎች የያዘ ነው ብለዋል። በወይዘሮ ትዕግስት ኃይሉና አቶ ክንፈ ጽጌ የተመሰረተው ማህበሩ የበኩር ልጃቸውን በኦቲዝም ጥላ ስር የሚኖር ታዳጊ በመሆኑ በትምህርት ቤቱ፣ በህፃናት መጫወቻ ስፍራዎችና በተለያዩ የህዝብ ተቋማት ላይ ያጋጠማቸውን ውጣ ውረዶች ሌሎች እንዳይጎዱበት ለማገዝ መቋቋሙን ሰምተናል። በተጨማሪ በልጆቻቸው አካላዊ፣ አእምሯዊና ስነልቦናዊ እድገት ላይ የነበረውን ውስንነት ለመቅረፍ የተጠቀሙባቸውን መንገዶች እና በዘርፉ ያካበቷቸውን ልምዶች ለሌሎች ለማጋራት በማሰብ የመኖሪያ ቤታቸውን ክፍት በማድረግ ሁሉም የማህበረሰብ ክፍሎች እንዲገለገሉበት በማድረግ ላይ ይገኛሉ። የኦቲዝም የአእምሮ እድገት መዛባት መንስኤ በውል ባይታወቅም የልጆቹ እምቅ አቅም በመፈለግና በማውጣት የተሻለ ዜጋ እንዲሆኑ ማስቻልም ይቻላልም ብለዋል። በአፍሪካ የኦቲዝምና የአእምሮ መዛባት ችግር ስርጭት በስፋት ባይጠናም ከሰሃራ በታች ባሉ የአፍሪካ ሀገራት እድገት ችግር ውስጥ ካሉ ከ100 ልጆች ውስጥ ከ11 እስከ 33 የሚሆኑት የኦቲዝም የአእምሮ እድገት መዛባት ውስጥ እንደሚኖሩ ግን አንዳንድ ጥናቶች ይጠቁማሉ። የነዳጅ ዋጋ ኢትዮጵያን በአንድ ወር ውስጥ ብቻ 10 ቢሊዮን ብር አክስሯታል አሉ አቶ ታደሰ ኃይለማርያም። በሩሲያና በዩክሬን ጦርነት ምክንያት በዓለም አቀፍ ደረጃ የጨመረው የነዳጅ ዋጋ በአንድ ወር ውስጥ ብቻ ኢትዮጵያን ከ10 ቢሊዮን ብር እንዳከሰራት ተገለጸ። የኢትዮጵያ ነዳጅ ድርጅት የነዳጅ ዋጋ በበርሜል ይሸጥ የነበረው 60 እና 70 ዶላር ወደ 140 ዶላር ማሻቀቡን እና ኢትዮጵያ 10 ቢሊዮን ብር ተጨማሪ ወጪ እንዳስወጣት ወይም እንዳከሰራት አመልክቷል። የድርጅቱ ዋና ስራ አስፈጻሚ አቶ ታደሰ ኃይለማርያም ለሪፖርተር ጋዜጣ በሰጡት ቃል እንደ ሌሎች ሀገሮች ሁሉም የዓለም አቀፍ ነዳጅ ዋጋ ጭማሪ ኢትዮጵያንም ዋጋ እያስከፈላት ነው ብለዋል። በአንድ ወር ብቻ 10 ቢሊዮን ብር እንደታጣ ምክንያት መሆኑ እና ይህም ትልቅ ጉዳት መሆኑንም ገልጸዋል። በወርሃዊ የነዳጅ ወጪዋም ወደ 250 ሚሊዮን ዶላር ከፍ እንዲል አስገድዶታል ያሉት አቶ ታደሰ ይህም መንግስት ይህንን ልዩነት በመሸፈን በዓለም ዝቅተኛ በተባለ ዋጋ ነዳጅ እየሸጠ የሚገኝ መሆኑንም ለማወቅ ተችሏል ብለዋል። በዓለም አቀፍ ደረጃ የነዳጅ ዋጋ መጨመር የበለጸጉ ሀገሮችንም ጭምር እየፈተነ የሚገኝ ሲሆን እንደ ፈረንሳይ ያሉ ሀገሮች በነዳጅ ዋጋ ላይ ጭማሪ በማድረግ ህብረተሰቡ ነዳጅን ቆጥቦ እንዲጠቀም ሁሉ ማወጃቸውን አቶ ታደሰ አስታውሰው በኢትዮጵያ ነዳጅ ጭማሪ ባይደረግም ህብረተሰቡ በቁጠባ የመጠቀም ባህሉን ማዳበር አለበትም ብለዋል። ኢትዮጵያ አሁን ነዳጅ በምታስገባበት ዋጋ መሰረት ለገበያ ቢቀርብ የአንድ ሊትር ቤንዚን ዋጋ 76 ብር መሸጥ የነበረበት መሆኑንም የአቶ ታደሰ ገለጻ የሚያስረዳ ሲሆን አሁን ላይ ግን የአንድ ሊትር ቤንዚን ዋጋ 31 ብር ከ74 ሳንቲም እየተሸጠ ይገኛልም ብለዋል።
አቶ እስቅያስ ታፈሰን ሸለመች።
በድሬዳዋ ከተማ አስተዳደር ከ15 በላይ የተለያዩ አገልግሎት ስፍራና በአመራርነት ላገለገሉት አቶ እስቅያስ ታፈሰ የሽልማትና የእውቅና መርሃ ግብር ትናንት ተካሂደዋል። ከተማ አስተዳደሩ የአቶ እስቅያስ ዘመናዊ ቤት፣ መኪና እንዲሁም የ100,000 ብር ሽልማትም ሸልመዋል። ይህን እውቅናና ሽልማት እንዲካሄድ የከተማው ከንቲባ አቶ ከድር ጁሃር፣ የፕሮግራሙ አዘጋጅ ኮሚቴዎች፣ ወዳጆቹ፣ ጓደኞቹ፣ የከተማው ባለሀብቶች አስተዋጽኦ እንዳደረጉ ተነግረዋል። የድሬዳዋ አስተዳደር ከንቲባ አቶ ከድር ጁሃር አቶ እስቅያስ ታፈሰ ከዚህ ቀደም በድሬዳዋ አስተዳደር በሚገኙ አንዳንድ አካባቢዎች ላይ ተከስቶ የነበረውን የጸጥታ ችግር ለመረጋጋት ከሌሎች አመራሮች ጋር በጋራ በመሆን ከፍተኛ አስተዋጽኦ ማድረጋቸውን ገልጸዋል። በአመራርነት በቆዩባቸው ጊዜያቶች ሁሉ ሰው አክባሪ፣ ከሰው ጋር ዝቅ ብሎ ስራን መስራት የሚችሉ፣ ከሰራተኞች ጋር እንደ አለቃ ሳይሆን እንደ ሰራተኛ መስራት የሚችሉ አመራሩን ነበሩም ብለዋል። አቶ እስቅያስ ታፈሰ በድሬዳዋ ከተማ አስተዳደር ከቀበሌ የህዝብ አደረጃጀት ኃላፊነት ቦታ አንስቶ በተለያዩ ቦታ ያገለገሉ ሲሆን እስከ ጥር 2014 የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ ሆነው መርተዋል። አሁን በአማራ ባንክ የቦርድ ሴክሬታሪ ጄኔራል ሆነው ተመድበዋል። ከዚህ ቀደም ድሬዳዋ በባለሀብቶች ተሳትፎ ለ3 ዓመታት በከተማ የነበረውን የጸጥታ ችግር እንዲፈታና አስተማማኝ ሰላም እንዲረጋገጥ ተጨባጭ ለውጥ እንዲመጣ አስተዋጽኦ ላደረጉ ለቀድሞ ከንቲባ አቶ አህመድ መሐመድ ቡህ 3.9 ሚሊዮን ብር የሚያወጣ የዘመነ መኪና ስጦታ መስጠቷም ለጸጥታ አካላትም የተለያየ መጠን ያለው ሽልማት ማበርከቷም ይታወሳል። የድርጅቱ ምርታማነት እና የኢንዱስትሪ ሰላምን በማስጠበቅ ረገድ ለመስራት ቁርጠኛ ነኝ ሲሉ አቶ መስፍን ጣሰው ተናገሩ። ከትናንት በስቲያ የኢትዮጵያ አየር መንገድ ግሩፕ ቀዳማዊ መሰረታዊ የሰራተኞች ማህበር አዲስ ለተሾሙት የአየር መንገዱ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንኳን ደህና መጡ መርሃ ግብር አከናውኖ ነበር። በመርሃ ግብሩ ላይ የማህበሩ ፕሬዝዳንት ኢንጂነር ተሊላ ደሬሳ አዲስ የተሾሙትን ግሩፕ ዋና ስራ አስፈጻሚ እንኳን ደህና መጡ በማለት የሰራተኛ ማህበሩ ባለፉት 2 ዓመታት በማህበሩ የተገኙ ድሎችን አጠናክረው እንደሚቀጥሉ፣ የድርጅቱ ምርታማነት እና የኢንዱስትሪ ሰላሙን በማስጠበቅ ሂደቱንም የመሪነት ሚናውን ለመጫወት እንደሚቀጥሉ እምነታቸውን ገልጸዋል። አቶ መስፍን ጣሰው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ በበኩላቸው የተደረገላቸውን አቀባበል አድንቀው እንደ ቀድሞ ሁሉ ከቀዳማዊ ማህበሩ ጋር የሰራተኞችን ጥቅም፣ የድርጅቱ ምርታማነት፣ የኢንዱስትሪ ሰላምን በማስጠበቅ ረገድ ለመስራት ቁርጠኝነታቸውን አስታውቀዋል። ማህበሩም በዚህ ረገድ ከፍ ያለ ድጋፍ እንዲያደርግላቸውም ጠይቀዋል። የማህበሩ ምክትል ፕሬዚዳንት አቶ ኪያ ለማና የአየር መንገዱ የሰው ሀብት ምክትል ፕሬዚዳንት በመርሃ ግብሩ መልእክታቸውን አስተላልፈው በህብረት በንግግርና በድርድር ብዙ ውጤት እንዳመጣን ሁሉ ይህንኑ አጠናክረን ብንቀጥል የምናለማቸው ስኬቶችን ማሳካት እንችላለን ብለዋል። በቅርቡ የታወጀው የሰብአዊ ግጭት ማቆም ስምምነት ወደ ትግራይ ክልል እርዳታ እንዲገባና ጦርነቱ እልባት ሊያገኝ ይችላል የሚል ትልቅ ተስፋን አጭሯል። ነዋሪው ላለፉት በርካታ ወራት መሰረታዊ አገልግሎቶችን ስላላገኘ ኑሮው የከፋ ሆኗል። በትግራይ መዲና መቀለ የኑሮ ሁኔታ ምን ይመስላል በሚል ቢቢሲ ከነዋሪዎች ሰበሰብኩ ያለውን መረጃ ዛሬ ማለዳ ይዞ ወጥቷል። በዚህም ለበርካታ ወራት ባንኮች ስለተዘጉ ነዋሪዎች ገንዘብ አውጥቶ መጠቀም አልቻልም ብለዋል። የቴሌኮም አገልግሎት ስልክና ኢንተርኔት በመቋረጣቸው የእርስ በእርስ ግንኙነት ተቋርጧል። ስር የሰደደ የጤና እክል ያለባቸው ህመምተኞች በመድኃኒት እጦት ምክንያት እየሞቱ ነው። የምግብ ዋጋ ከፍተኛ ሁኔታ ንሯል። ጤፍ፣ የስንዴ ዱቄት፣ በርበሬና ዘይት ዋጋ የማይቀመስም ሆኗል። ከዓመት በፊት 100 ኪሎ ግራም ጤፍ ወደ 4200 ብር ገደማ ይሸጥ ነበረ። በአሁኑ ወቅት ግን እስከ 7600 ብር እየተሸጠ ነው። ለልጆች አዲስ ጫማ፣ ልብስ መግዛት እና ስጋ መብላት ቅንጦት ሆኗል። በአንድ ወቅት 3295 ብር ያወጣ የነበረው ባለ 21 ካራት የወርቅ ቀለበት በአሁኑ ወቅት ዋጋው ወርዶ በ700 ብር እየተሸጠ ይገኛል። ከ800 ሺህ ብር በላይ ይሸጥ የነበረ መኪና 300 ሺህ ብር እየተሸጠ ነው። የማህበረሰቡ መገለጫ የሆኑት ሃይማኖታዊ በዓላት፣ ሰርግና ሌሎች ድግሶች የሩቅ ጊዜ ትዝታ ሆነዋል። 1 ሊትር ቤንዚን ከጦርነቱ በፊት በነዳጅ ማደያዎች 22 ብር ይሸጥ ነበረ። በአሁኑ ወቅት ግን በሊትር 515 ብር እየተሸጠ ነው። በከተማዋ ጋሪዎች ለህዝብ ትራንስፖርት አገልግሎትም ውለዋል። ለትራንስፖርት አገልግሎት የሚውል ብስክሌትም ተወዷል ብለው ምሬታቸውን ገልጸዋል። ለሰዓቱ የያዝናቸው ዜናዎች እዚህ ላይ እናበቃለን። ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ።